Let's go! እና ቤተሰቦቻችን በስተመጨረሻ ወደ መዳረሻችን ደርሰናል። ባለፈው መጥቼ የነበረበት ቦታ አጋሬ መንደር ላይ ነው የምንገኘው። ጉራጌ እነሞር አጋሬ መንደር ጊቤ ፓርክ ጫፉ ጠርዙ ላይ ነው ያለነው። So ዛሬ ብቻዬን አይደለሁኝም። እኔ ከአዲስ አበባ ልምጣ እንጂ እዚህ እየጠበቀን ያለ አንድ ትልቅ እንግዳ አለ። የ2017 የጉራጌ ሚስ ጉራጌ ያሸነፈችው ሜሮን አባይነህ ትጠብቀናለች። ከእሷ ጋር ሆነን ነው ጉዟችንን የምንቀጥለው። ይህን የመሰለ ውብ መንደር እሷ ነው የምታሳየን። ሜሮን አባይነህ እንኳን ደህና ቆየሽ።
እንኳን ደህና መጣ።
እንዴት አለሽ?
ባለፈው መተህ በደንብ ስላሳየህልን እናመሰግናለን። በአሁኑ ደግሞ ስላልጠገብን ከኔ ጋር ሆኖ አንድ ላይ እናሳያለን። አስጎበኛለሁ።
አመሰግናለሁ። ይሄ የኛ ስራ ነው። ይሄ ድንቅነሽ አፍሪካ ነው። ይሄን አካባቢ የምናሳያችሁ ይሆናል። እንግዲህ ዛሬ መሪ ሜሮን አባይነህ የ2017
ሚስ ጉራጌ
መጓዘው።
ደህና ናችሁ?
አማን ነው?
ደህና ናችሁ?
ሁሉ ሰላም?
አዎ፣ ሁሉም ደህና ናችሁ።
ማነው ስሞት?
ኢብራሂም።
ኢብራሂም።
አዎ።
አይ የኔ አባት፣ የኔ አባት እንዴት ነህልኝ?
አላውቃት።
አያውቋትም? አያውቋትም? ረጅም ነች፣ ረጅም ነች በጣም።
አዎ፣ በጣም ደስ ነው። ቆንጆ።
ጉራጌ ትመስላለች።
ይሄ ጉራጌ ትመስላል።
ትመስላለች።
አዎ።
አይ የጉራጌ ቆንጆ ነች።
ነው፣ ቆንጆ ነው። የጉራጌ ቆንጆ ነው።
የጉራጌ ቆንጆ ምንድን ነው የሚባለው?
የጉራጌ ቆንጆ ደህና ሰው ነው።
በጉራጌኛ ምንድን ነው ቆንጆ ማለት?
አዎ። ቆንጆ ማለት ይሄ ደስትን ከኔ አረዋርት።
ደስን ከኔ ዋሬ ባር።
ደስትን ከኔ አረዋርት።
ደስን ከኔ ዋሬ ዋርትን።
መልካም።
ደስትን ከኔ አረዋርት።
አሃ፣ ደስ ትላለች።
አዎ፣ ደስ ትላለች።
እሷ የጉራጌ የቁንጅና ውድድር አሸናፊ ነች።
አሸናፊ ነች።
አዎ።
አሽተ በቃ እዚህ ጋር ትሄዳላችሁ።
አዎ፣ ውሃ ልናይ ፏፏቴ ልናይ ነው።
እሺ፣ እሺ።
እርስዎ እዚህ ነው የሚኖሩት? እዚህ አካባቢ?
አዎ።
ዛፍ እየቆረጡ ነው?
አዎ፣ እዚህ እጭን መጣጠር ነው።
ልታጥሩ?
አዎ።
አጥር?
አዎ።
አጥር አሃ።
አጥር ነው። አጥር ነው።
ይሄን ሀገር እንዴት ይገልጹታል? ይሄን አካባቢ እንዴት ይገልጹታል?
እንዴት ይገልጹታል?
ስለዚህ አካባቢ እስቲ ንገሩኝ።
አጋሬ ይባላል።
አሃ፣ አጋሬ። እሺ።
አጋሬ ቀበሌ አጋሬ ይባላል።
ይወዱታል ይሄን አካባቢ ሲያዩት ጠዋትና ማታ እንዴት ነው ይሄ አካባቢ?
ጥሩ ነው።
ያምራል?
አዎ ያምራል።
በጣም በጣም ያምራል።
ቆንጆ።
ጉራጌ ይመጣል እዚህ ለመጎብኘት ሰው ይመጣል?
አይመጣም። አይመጣም።
ብዙ ሰው አይመጣም።
አይመጣም። ብዙ ሰው አይመጣም። አይመጣም።
እኛ አሁን አዲስ ነን ለእርሶ ማለት ነው።
አዎ አዲስ ነው።
ይሄ አካባቢ ቱሪስቶች ፈረንጆች ምናምን አይመጡም?
እዛ ጋር መጥቶ ነበር። ቢፍታ አካባቢ መጥቶ ነበር።
እሺ፣ መቼ?
አንተ አይደለሁም?
አዎ እኔ ነኝ።
አዎ።
ከዚህ በፊት
አዎ መጥቶ ነበር።
አስታወሱኝ።
መጥቶ ነበር። እዚህ ጋር ጨምድ ቤት መጥቶ ነበር።
አዎ ልክ ነው፣ ልክ ነው።
ጨምድ ቤት መጥቶ ነበር።
አመሰግናለሁ። ስመለስ አገኘታለሁ።
እሺ፣ እሺ።
አመሰግናለሁ።
እሺ።
አመሰግናለሁ በጉራጌኛ ምን ማለት ነው?
አመሰግናለሁ። በጣም ወይን አመሰግን ሄ የወርትን በጉራግኝ አመሰግን ሄ።
አመሰግን ሄ።
አመሰግን ሄ ይሁን በጉራግኝ።
Okay እሺ።
አመሰግናለሁ ወርት በአማርኛ ነው።
አመሰግን ሄ በጉራገኛ። እሺ፣ አመሰግናለሁ።
አመሰግናለሁ።
እሺ፣ አገኘታለሁ።
ኃይሉ ቀንሷል፣ still ግን ውበቱ አለ።
በጣም ነው የሚያምር።
በጣም።
በጣም ነው የሚያምር። እና እንሄዳለን ዛሬ?
አዎ፣ ወደ ውስጥ እንገባለን።
ይኸውላችሁ ከዛ ገደል ነው እየወረድን ያለ ነው። ይሄንን እንዳለ ወርደን ነው። ሜሪ ትሻለሽ አሁንም?
አዎ።
ይመስልሻል? እንግባው። Let's go። በጣም ከባድ ገደል ነው። እሷ ስትወርድ ከባድ ገደል። Let's go። ቦርሳዬን እንግዲህ አስቀምጬ ነው እየተጓዝክ ያለሁት። በጣም heavy ነው ቁልቁለት። በጣም ከባድ ከባድ የሆነ ቁልቁለት ነው እያለፍን ያለን። አስጎብኚው ይኸው እኔ ጎብኝ እሱ አስጎብኝ ሆነ። እኔ ጭራሽ አስጎብኝ ሆኛለሁ። አልቻለች። ነይ አይዞሽ ደርሰናል። ጊቤ ሸለቆ ብሔራዊ ፓርክ ውስጥ ነው።
አጋረት ቀበሌ ውስጥ።
ስምህ ማን ልበል?
እኔ ብላቱ ዱላ መሻዳ እባላለሁ። ጊቤ ሸለቆ ብሔራዊ ፓርክ ሰራተኛ ነኝ።
Okay። ንገረን እስኪ ስለ ፏፏቴ፣ ስለ አካባቢው።
አካባቢው በአምጃቱ ልዩ መንደሩ አምጃቱ በሚባል ቦታ መቻ በሚባል ወንዝ ያለው ፏፏቴ በተፈጥሮ ያለ በውስጡ ብዙ እጽዋትና ብዙ የአዕዋፍት ዝርያ ያለበት፣ ውስጡ ላይ የተለያዩ የዱር እንስሳትና የተለያዩ አዕዋፍት ዝርያ ያለበት በውስጡ ጊቤ ሸለቆ ውስጥ ብሔራዊ ፓርክ ውስጥ ሲሆን በጋሬና በጃቱ መሀል ድንበር ላይ ያለ ሲሆን ልዩ መንደሩ ደግሞ አምጃቱ በሚባል ሰፈር ያለው ብሔራዊ ፓርክ ውስጥ በመጀመሪያ ተብሎ የተፈጥሮ የተገኘ እና አካባቢውን ወደፊቱ እኛን ተስፋን በማድረግ አካባቢውን በዚህ ሁኔታ ይህንን ፏፏቴ አግኝተን ይህንን chance አግኝተን በመጠቀማችን የመጡ ሰዎችና የመጡ እንግዶች እኛን ባለንን በባህላችን በጉራጌ ባህል መልኩ ተቀብለን እንግዶቻችንን አክብረን መጥተን በብሔራዊ ፓርኩ ስም እንግዶቻችንን እንቀበላለን።
ይህ እንደምታዩት በጉራጌ ያለ ክረምት ሆነ በጋ ውሃው የማይቀንስበት ልዩ ቱሪስት መስህብ ቦታችን ነው። ከአዲስ አበባ ተጉዛችሁ መታችሁ በሰላም ወጥታችሁ የምትገቡበት ትክክለኛ ምርጫ የት ነው ካላችሁ ይኸው አሳያችኋለሁ። መታችሁ ተደሰቱበት። ፍጹም ሰላማዊ ለቱሪዝም ለኢንቨስትመንት የሚሆን ቦታ ነው። እንዳትቀሩ።
ተፈጥሮ ስናይ ሁሌ መነጽራችንን እናወልቃለን። ጊቤ ሸለቆ ብሔራዊ ፓርክ ጉራጌ ኢትዮጵያ። ያው እንደምታውቁት ከዚህ ከመሰለ ፏፏቴ ዝም ብሎ አልሄድም፣ እንገባዋለን። ይሄ ድንቅነሽ አፍሪካ ነው። It's not about ዝም ብለን መተን የምናሳያችሁ፣ አብረን እንገባለን፣ አብረን እንወጣለን። ለዛም ነው እንደዚህ ለየት ያለ ፕሮግራም ለእናንተ የምናሳያችሁ። ይሄ ድንቅነሽ አፍሪካ ነው። ይሄ አባይ ቴሌቪዥን ነው። ኢትዮጵያችን ለዘላለም ትኑር። Let's go.
እንግዲህ አክብረህን ስለመጣ በጣም እናመሰግናለን። ልክ እንዳንተ ደግሞ እንደዚህ እንዳየህልን ሌሎችም ሰዎች ደግሞ መጥተው ጉራጌን በደንብ እንደሚያዩት፣ ኢንቨስተሮችን በደንብ እንደሚመለከቷት፣ ለቱሪስት መስህብነት እንደሆነችም በደንብ እንደሚያዩት ተስፋ አደርጋለሁኝ። ያው እንግዲህ እቺ የአክብሮት ስጦታችን ናት።
አመሰግናለሁ በጣም።
ትንሽ ናት፣ ማስታወሻችን ናት።
አመሰግናለሁ።
ጉራጌ እንደሚመጣ ከዛ ደግሞ ጉራጌ ትልቅ እንደምትሆን ተስፋ እናደርጋለን። ወደኋላ
በጣም አሪፍ። እዚህ ላይ እንደርበው ትንሽ ቀዝቀዝ ይላል አየሩ፣ እንደ በረሃው አይደለም የሆነብን። እና እንግዲህ ዛሬ ሁለተኛው ጠዋት ላይ ነው እየነገርናቸው ያለነው፣ እሁድ ጠዋት ላይ ማለት ነው። እና አየሯ ትንሽ ቀዝቀዝ ብላ ነበረ። በጣም ደስ ይላል። ያ ማለት ደግሞ በተለይ እናንተ የምትመጡ እንግዶቻችን፣ ወደዚህ ለምትመጡ ጎብኚዎች ጥሩ ነው። ሁለቱንም አየር ታገኛላችሁ ብለን እናስባለን። So ይሄ ድንቅነሽ አፍሪካ ነው። ይሄ አባይ ቴሌቪዥን ነው። ጉራጌ ደግሜ ነው የመጣሁትኝ። I don't know፣ እንግዲህ ቀርጸናል። ወደ እናንተ ጋር ሲቀርብ ያለውን ነገር ለማሳየት እንሞክራለን። እውነት አይን ወጥቶ ይፍረድ ነው የሚባል። በአይን ፍረዱት እንጂ በቲቪ አይታችሁት ያን ያህል የሚያረካ ነገር አለ ብለን አናስብም። ጆፎሮ የጉራጌ የዚህ የጆፎሮ የሚባለው ይህን የመሰለ civilization ወይም ይሄ ኮሪደር በሉት፣ የኮሪደር ልማት ከጥንት ጀምሮ ሲያከናውን የነበረ፣ ለሰርግ፣ ለልደት፣ ለተለያዩ ነገሮች እዚህ አካባቢ ላይ event ኡም ሰርግም ካለ ለቅሶም ካለ ምንም አይነት event ካለ ይሄ ነፃ ቦታ ነው። ማንም የማይነካው፣ ማንም የማይደርስበት። ልክ ነኝ አይደለ? የእቁብ የእድር የስራው ባለቤት ጉራጌ ማህበረሰብ ላይ መታችሁ ተዝናኑበት። እንግዲህ እኔ ብዙ እንደዚህ አይነት ነገር ካለ ከጠራችሁኝ እመጣለሁ። ያው ጥሩን እናንተም ብትሆን ካላችሁበት ጥሩን፣ እንመጣለን፣ እናንተ ጋር እንመጣለን። ያለውን ነገር ልናሳያችሁ እንሞክራለን። በጣም የሚያምር ምድር ነው። በጣም ደስ የሚል ምድር ነው። So ኑና ጉራጌ ላይ ተዝናኑ። ኑና ጉራጌ ላይ መዝናናት of course ከስራ በኋላ ከስራ መልስ መዝናናት አለባችሁ። ያንንም ነው እኔ recommend እያደረግኩኝ ወይም እያሳየኋችሁ ያለሁትኝ። ማንኛውም ጉራጌን ያለኑ ሜሮን እጅግ በጣም አድርጌ አመሰግናለሁ። አመሰግናለሁ እህት አለም። ይሄ ድንቅነሽ አፍሪካ ነው። የሚቀጥለው ሳምንት በሰላም ያገናኘን። ሰላማችሁ ሁሉ ይብዛልን። ቻቻ።